Guys፣ እንድንረዳሽ ተረጋግተሽ አስረጅን።
እኮ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ፣ በቃ ጀምሪ።
ዝም በይና አዳምጪኝ። ዝም በይና አዳምጪኝ። በቃ።
እሺ አውሪ።
እንዴ፣ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጎቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጪ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው፣ ምንድነው ቃል የሚሰጠው አልኩ። በቃ አላቅም። እንዴ የወሰድሽውን ዕቃ ነው የምትናገሩ ያሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጸሐፌ ይሆናሉ ያመጡት እቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣሁ ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን እቃ ነው ያመጣሽው አለኝ ፖሊሱ ሲልኝ፣ እኔ ይቅርታ እኔ አይደለሁም ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠሁ። ባለቤት ይሄን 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 ብር ነው የሰጠሁት ብሎ ተናገረ። አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው አዎ አልኩኝ። ደገመና ፖሊሱ ጠየቀኝ። አዎ አመንኩ። አሁን ወደ እስር ልታሰሪ ነው አለኝ። እሺ እታሰራለሁ፣ ጥፋተኛ ነኝ። ገባሁ እስር ቤት። 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። ዕቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምቺ ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ ዕቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቃኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አደረኩና ስጥት አደረኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠው ሰውዬ፣ ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረኝ ሌሎች ሰዎች መጥተው ነበር ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲህ ቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ። ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ተወስጃለሁ፣ የአንቺ ደንበኛ በ38,000 ብር ቼክ ተመቶብኛል። ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛን ለ38,000 ብር ቼክ በ30,000 ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት።
ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30,000 ብር ሸጣ አስፈቱኝ። እሱም 30,000 ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ። ስትወጪ ትከፍይኛለሽ ብሎኝ ማለት ነው። ስትወጪ ነው የምትከፍይኝ ብሎኝ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ። ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝ እንትን ጠበቄን ማለት ነው። እሺ ችግር የለም እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30,000 ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጥ አረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም፣ እንዲሁ አላስቀምጥም። ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ እታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንዱ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ ሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አደረኩ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃል የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አደረኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩን ሰውዬ 200,000 ብር የቀረኝ ሰውዬ ጋር የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው በኮንትራት መኪና ይዤ።
በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው፣ በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት እህት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዜ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አርግሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸውና አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለው ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት፣ ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠ። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ልደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና ክፍልልሻለሁ አለኝ። ይህ ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የምሄደው። እሺ ብዬ ሄድኩኝ በሪያድ መኪና። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን ቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዱ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላቅም ስለው ኧረ ይዶርሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዲያን ሰታ አምጪ ያለችዋ ልጅ እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው፣ ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላውጣ፣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠሁት ልጅ ሰውዬ ምን አድርገ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ። ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጠ ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No፣ ጭራሽ የሆነ comic አደረግሽው የሆነ ነገር።
ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጨርሽ። ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሺልን ነው። Mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no, no፣ ተረጋጊ።
ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ late ነው ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No፣ ተረጋጊ ቲጂ። እየሰማንሽ አይደለም። Mute ነሽ፣ mute ነሽ። እየሰማንሽ አይደለም። Mute ነሽ ቲጂ። Mute ስላረኩሽ አትጩሂ። ተረጋጊ። እዚህ ጋር ሰው ቁጭ ያለው ለአንቺ ነው፣ ሊያዳምጥ ነው። ሰዓት ሄዷል። ስለዚህ ማስረዳት ያለብሽን ነገር ተረጋግተሽ ታስረጃለሽ። መሀል ላይ አትግቡባት። Almost ልጨርስ ነው፣ እንጠብቃት። It's okay። ይህን ያህል ሰዓት ተቀምጠናል። አውሪ፣ mute ሽን አንሺና አውሪ please። መሀል ላይ አትግቡ። አሳጥሪው፣ አሳጥሪው ቲጂ እና ጨርሺ። አትግቡ መሀል ላይ፣ ጨርሺ። Mute ሽን አንሺ።
ቁጭ ብሎ ያዳምጠኛ። ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ ወዳ አይደለም ታዳምጥኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለክ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥክኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለክ። ተስፋ ቆርጫለሁ።
እየጠበቅንሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠ 9,000 ሰው እያዳመጠሽ ነው።
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂዬ።
1 ሚሊዮን ሰው ይሄኝ አልፈራም። እውነት እያወጣሁ ነው። በደንብ አዳምጥ ቁጭ በል።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው No, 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 no፣ ቲጂ ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 ሰዓት ልታወሪ ከሆነ 24 ሰዓት ላያዳምጥ ይችላል። አብዛኛው No, no፣ ቲጂ እየሰማሽን እየተቆጣሽ አይደለም።
አዳምጪኝ።
አክብረን የጠራንሽ ስለምንወድሽ ነው። አትዋሽም። ከእሷ እውነቱን እንስማ። ዙሪያ
እውነቱን ደግሞ ስነግራችሁ አዳምጣ።
Listen፣ አዳምጪ ቲጂ አዳምጪ። እዚህ ጋር የተቀመጠው እንዳለ አብዛኛው ከሀገር ውጭ ያለ ሰው ነው። ከታችም ቁጭ ብሎ የሚያይሽ ከሀገር ውጭ ያለ ብዙ ሰው አለ። ስራ ላይ ሆኖ የሚያዳምጥሽ አለ። መኝታ ሰዓት ላይ ከልጆች ጋር ሆኖ ብዙ ነገር አለ። ስለዚህ በሰጠንሽ ሰዓት አጠር አጠር አድርገሽ ያለውን ነገር አስረጅን። መቆጣቱ የቱም ድረስ አያስኬደንም። ሁላችንም ጥያቄ አለን። ልንጠይቅሽ የምንፈልገው ጥያቄ አለን። Okay፣ ልንጠይቅሽ፣ ልንረዳ፣ ልናውቅ የምንፈልገው ነገር አለ። ስለዚህ አትቆጪ ቲጂ። እየተቆጣ ልንደማመጥ
ከዛ በኋላ ያችን መኪናዋን ስላላወቃት ሆቴል ሄድኩኝ፣ ገባሁ። ምን ልታዘዛሉኝ? ምንም ብር ስለሌለኝ ቻርጅ አድርጉልኝ አልኩኝ። ስልኬን ቻርጀር አደረጉልኝ ትንሽ። ከዛን በዩኝ አልወጣም፣ በዩኝ አልወጣም፣ በር ዘጋጉ። ተመልሼ እኔ ከተማ ላይ ወሰን አካባቢ ጋር መኪና ውስጥ አደርኩ። መኪና ውስጥ አድር ምንም ልብስ የለኝም። መኪና ውስጥ በፌስታል ልብስ ነበረ፣ ሸሚዝ እና ሱሪ ነበረኝ። ሸሚዙን እዚህ ላይ አስሬ ሱሪዎችን እዚህ ላይ አድርጌ መኪና ውስጥ አደርኩኝ። ወደ ቤቴ መግቢያ ስላጣሁ ቤቱን ስለሚያውቀው ቤት እመጣለሁ ብሎ አስፈራርቶኛል። ስራ ቦቴን ያውቀዋል። መግቢያ ጋር ደግሞ ፖሊስና ራሱን ድምፁን ስለሰማው ነው አምልጬ ወደ ቶ ችግርን ተመችቶኛል አልፈልግም። እሺ፣ ወደ በቃ ዞር በሉልኝ። በቃ ላውራ። እየሰማችሁኝ ነው ጉችዬ?
አዎ እየሰማንሽ ነው። ቀጥይ።
ውጭ አደርኩኝ፣ ውጭ አደርኩኝ። ውጭ ካደርኩ በኋላ ያንን 500,000 ብር ነው ያመጣሁላቸው። 500,000 ብሩን ደግሞ ካመጣሁላቸው በኋላ ደግሞ እንዳልኳችሁ ሹፌሩ ይሄን ሀሳብ ሰጠኝ። ለምን አንድ እድል አልሞክርም ብዬ ያለውን ነገር ፍርጥ ለማድረግ ስገባ ደግሞ ሞግዚቷ ደግሞ ቀን ላይ ነው፣ ቀን ደውላልኝ የመሰለኛው ቀን ደውላልኝ ነይና ልጆችሽን ተረከቢ፣ ልጆችሽን ማትረከቢ ከሆነ ለፖሊስ ሰጥቼ አንቺን ማሳስሬ እሄዳለሁ፣ የምንበላው የምንጠጣው እኔም ልጆቹም የለንም ብላ ስደውልልኝ ለጎረቤት ደወልኩ። ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ ምንበላውም የለንም፣ ምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምንበላው የለንም፣ ምንጠጣው የለንም። አሁን ላይ 150 ሺህ ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150 ሺህ ብር። በአቢሲኒያ ባንኬ ደግሞ፣ እስቲ ረፍተውኝ፣ በአቢሲኒያ ባንኬ ደግሞ 16 ሺህ፣ በንግድ ባንክ ደግሞ 150 ሺህ ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት፣ አንዴ አትረብሽኝ፣ ይቅርታ። አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጻፊዋ የምታስታውሽውን ያለባትን እዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ፣ አንድ እናት፣ አንድ ደግሞ አሁንም እሷም ደግሞ አንድ እናት፣ ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው፣ አራት ወይ ፍሬ አንድ፣ እማማ ቀዩዋ ሴትዮ፣ የኔ ጸሐፊ፣ ጎጃሜው፣ እኔ ስድስት ሰዎች ሆነን ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛን እኔ መጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ። ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ። በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ፣ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን መሀል።